ወሬውን ሰምቻለሁ።
ወሬውን ሰምቻለሁ collection ነው።
ከማን ጋር የተሰራ?
ፀሐይ የሚባል አንድ ሙዚቃ ቤት ነበር። ኮከብ ሙዚቃ ቤት የሚባል የፍቅር collection የሚል ነው።
አውቀዋለሁ።
ተፈራ ነጋሽ፣ ጸጋዬ እሸቱ፣ ሞገስ እንዳላድንቄ፣ ቲጂ እሷ ብቻ።
ብፌ ነው ወይ?
አዎ፣ collection ስራ ነበረ።
እንጂ ሙሉ አልበምሽ ውስጥ አይደለም እሱ።
እሱ ለብቻው ነው፣ ለብቻው ነው። እና ከመሀል እኔ ክሊፑ ምናምን ስሰራ ነጥሮ ወጣ የሁሉንም ዘፈን እና እሱ እናት ሆነ።
እንዴ፣ እኔ እሱ ሙሉ አልበምሽ መስሎኝ እኮ ነው።
አይ አይ፣ ከዛ በኋላ ደግሞ ሙሽራ የቀረ ከዛ
ትልቅ ስህተት ነው ማለት ነው። አይደል፣ ሙሽራዬ በኋላ ነው፣ እሱ በኋላ የመጣ አዎ።
ከሱ በኋላ ማለት ነው።
ግን ቆይሽ፣ አንቺ አሁን ከህዝብ ጋር በደንብ አስተዋወቀኝ የምትይው የትኛው ነው?
እርጅና አብሮ አደጌ፣ ወሬም ሰምቻለሁ። ከዛ ሙሽራ የቀረ፣ ሁሉም ብቻ በ step ነው ሁሉም።
አይ፣ ደረጃ እየጠበቀ ነው ይመጣል። ግን ምልሽ ልክ እርጅና አብሮ አደጌ።
መጀመሪያ ያስታወቀኝ እንዳልኩህ እርጅና በቃ።
ከዛ ቀጥሎ ደግሞ ብቻሽን ሆነሽ
በቃ ወሬውን ሰምቻለሁ።
እስቲ ስለ ዘፈን እና ይሄ ዘፈን እንግዲህ እንደ አበባ አበባ ሆነሽ የወጣችበት ነው። ክሊፑም ብዙ ሰው የተሳተፈበት ነው። እንዴት ነበር ውጤቱ?
ውጤቱ በጣም አሪፍ ነበር። በጣም ቆንጆ ነበር። እንዳልኩ collection ነበረ። እንግዲህ ከዛ አልበም ውስጥ ይሄና ለእኔ የሚሆን ጊዜ ያጣ ይሄ ቲጂ ማለት ነው። እሱ ላይ ተካተተ ነው እሷ እና ጥሩ ነበር።
ጥሩ ወጣ። ከዛ ላይ አበባ የሚለው ስም ተቀረጸ ማለት ነው በደንብ አይደለ?
አዎ።
አሁን ከዚህ በኋላ ነው መውጣት የጀመርሽው? ከኮንሰርት ምናምን ወደ ውጭም ወደ ውስጥም ምንም ከብሔራዊ ቲያትር እየወጣሽ በቃ ያቸ
አዎ፣ በቃ ከእርጅና አብሮ አደጌ በኋላ በቃ ክፍለ ሀገሩም ኮንሰርቱም ክለቡም ብዙ ነበረ እና ግን ፍቃድ እየወሰድኩ ነው የምወጣው።
ገብቶኛል። ግን እምልሽ ያው አሁን ስምሽን መገንባት ጀመርሽ።
ከዛ በኋላ መገንባት ጀመረ። አዎ።
እስቲ ይህንን በተመለከተ ብሔራዊ ቲያትር ቤት ያሉም በውጭም ያሉ አንዳንዶች ስላንቺ የተናገሩታል። እሱን እኔና አንቺው ራስሽ ማብራሪያ።
በቲያትር ተውናለች፣ በፊልም የማሰራው ነገር የለም። በዛ ላይ ጎበዝ ድምፃዊ ነች እና ሁለገብ መሆን አለባት። እንደዛ ነው። በፊልም ላይ እንደ ድምፃዊነቷ ኮከብ መሆን አለባት።
በንጽጽር ሳስቀምጣት በእኔ ሙያ ላይ፣ እኔ በማዘው የፈጠራ ስራ ላይ ስለምትቀበለኝ comment ማረጋት ቦታ ምንም የለም።
የ sound እንትን አጠቃቀም ይህን በሚገባ ያን ሁሉ ወስዳለች። ከማንም በላይ ደግሞ ፈጣን ነበረች። እንግዲህ አንዳንድ የተፈጥሮ ጸጋ አለ ሰዎች ላይ። በቲያትር art ሁሉ ጥሩ ጥሩ እንትኖችን ሰርታለች። ያን ጊዜ እነ አምታታው በከተማ ላይ፣ ወንደላጤው መዘዝ፣ 12 እብዶች በከተማ ወዘተ እንደዚህ አይነት ኮሜዲ የሆኑ ስራዎች ላይ ሁሉ ተሳትፋ አድናቆትን አግኝታለች። በዛ በልጅነት እድሜዋ እንግዲህ ልብ አድርግ።
ሙያ ያላቸውን ሰዎች ልታገኝ መጀመሪያ የምታገኛቸው አለ፣ መጨረሻ ላይ በጥረት የሚገኙ አለ። አሁን አበባ በጥረት የተገኘች ነች። ራሷን በጥረት ከቀን ወደ ቀን በማሻሻል ልምምድ በማድረግ የምትሰራቸው ስራዎች ሰዎች የሰሩትን ስራ ራሷ ሰርታ እንደገና ራሷን ለውጣ የተገኘች ነች።
Vision ያለው ሰው እኔ ይገባኛል። በራዕይ የሚራመድ ሰው፣ ምክንያቱም እቅድና ዓላማዋ ወደፊት እሷ በቃ famous መሆን፣ ታዋቂ መሆን ነው ህልሟ የነበረው። በሂደት ከምታወራው፣ ከምትሰራው ስራ ከውጤታማነቱ ጋር ስትመዝነው visionary ነች እና ራዕይ ያለው ሰው ጋር መስራት በጣም ያስደስተኛል። እኔ
የራስህ የህይወት ጉዞህ ይመርጥህና አንድ ባህር ውስጥ ይከትሃል። ህይወቷ እዛ ውስጥ እንድትገባ የሚያደርጋት መንፈስ ነበራት። ስለነበራት ገባችበት። ገብታ ደግሞ ዋኝታ ወጥታ ከዋና ውጪ ራሷን አስተዋወቀች እንጂ እንትን አይደለም። ይሄ ቲያትር፣ ሙዚቀኝነት፣ ዘፋኝነት ይሄ ሙያ ዝም ብሎ አይገኝም። ተፈጥሮ ሲለግስህ፣ ተፈጥሮ ሲሰጥህ ይሄንን ሙያ።
እዚህ ብሔራዊ ቲያትር ሁሉ ሰርታለች እኮ፣ ትልልቅ ስራ ላይ ሁሉ ገብታ ቲያትር ላይ ሁሉ ሰርታለች። ይህ ሁለገብነቷ አንዱ ነጸብራቅ ነው። ከዚህ ላይ በላይ ደግሞ የዜማ ደራሲ ነች። ግጥም ትደርሳለች። የማታደርገው ነገር የለምና እኔ በዚህ ከባድ አድናቆት አለኝ። ለወደፊትም በዚህ ትበርታበት ነው። በተለይ በፊልም ስራ ላይ፣ በኦፔራ ሙዚቃ ላይ፣ ይሄ ኦፔራ classical ሙዚቃ ይወጣል ድምጿ በዛ አይነትና ኢትዮጵያዊ የሆነ የኦፔራ ሙዚቃ መስራት አለባት የሚል ህልም አለኝ። ያ ነገር ደግሞ ታሳካዋለች ከበረታች።
ሂሩት በቀለ ኢትዮጵያ ውስጥ አሉ ከተባሉት ድምፃውያኖች ቁጥር አንድ ከሚባሉት፣ በተለይ በዘመናዊ ሙዚቃ ማለት ነው፣ ቁጥር አንድ ከሚባሉት አንዷ ነች እና እሷ አሁን መዝፈን አቁማለች። ከዛ በኋላ የኔ ራዕይ ያለው ማን ላይ ነው? አበባ ደሳለኝ ነው። ለምን ከሂሩት ጋር ይጣጣማል፣ ይቀራረባል፣ ድምጿ፣ ቅላጼዋ፣ ርክራኬዋ እና ሙሉ በሙሉ እሷ ትሰራዋለች የሚል እምነት ስላለኝ እኔ እንጃ ይሆናል ብዬ አሰጠዋት። ግሩም አድርጋ ሰራችው፣ እውነት ለመናገር ከሆነ።
ይሄን ነው የሚሉት። ሁለት ጥያቄ አለኝ። ከዛ በፊት ግን ይህን ሙዚቃ ያቀናበረው ተመልካቾቻችን ዛሬ አበባን ያጀበልኝ አሸብር ማሞ ነው። በዚህ አጋጣሚ እንደገና አመሰግናለሁ አሹን። ሁለት ነገር፣ አንደኛ እስቲ እነሱ የሰጡትን አስተያየት ሳይ እነዚህ በጣም የማከብራቸው ትልልቅ ሙዚቀኞች፣ ትልልቅ ደራሲያን፣ ትልቅ ባለሙያዎች ነው። በእነዚህ ራሱ ይህን አይነት ምስክርነት ማግኘት አንቺም እድለኛ ነሽ በጣም፣ እውነቴን ነው።
በጣም በጣም በጣም።
ሁለተኛ ይሄ ሙዚቃ አሁን ቅንብሩ ይጀምርና ይቋረጣል። ፈልጌ አላገኘውም ሙሉን። ሙሉ የሙዚቃ ክሊፕ አለው የለውም?
የለውም፣ ይኸው ነው ያለው።
ለምን?
ለምንድን ነው መሰለህ፣ ልንሰራው አስበን ቆንጆ script ነበር የተጻፈው። ግሩም ኤርሚያስ ነበር የጻፈው script ኡን እና አልባሳት ያስፈልገን ነበረ። ምክንያቱም በዛ ዘመን የተሰራ ስራ ነበረ። Oldies አይነት ስሜት ስላለው ስሜቱም
አይ አለባበስሽ፣ የፀጉር አሰራርሽ ምን በሙሉ ወደኋላ ይሄዳል።
ወደ 70ዎቹ ገደማ ለማምጣት ነበር የፈለግነው እና አልባሳት የምንፈልገው አልባሳት ነበረ።
ወደኋላ ይሄድና አዎ
እሱን ማግኘት አልቻልንም።
ምን ውድ ነው?
ውድ ሆነ አይደለም፣ በደብዳቤ ነበር የሚጠየቀውና አልባሳቶቹን ማግኘት አልቻልንም እና እሱን ተው ነው።
ከባድ ሚስጥር ከሆነ ተይው። ግን እኔ በጣም የምወደው ዘፈን ስለሆነ ተቋርጦ መቅረቱ እንትን ስላለኝ ነው።
አዎ አይ በቃ ይሄ ነው ችግሩ።
እኮ ችግሩ ምን አይነት አለ ምልሽ እስከ ንጉሰ ነገስት ልብስ ድረስ አሁን መከራየት ማሰራት ምን እየተቻለ እንዴት አቃታችሁ
Reality ማለት እውነተኛውን ነገር ለመፍጠር ስለፈለግን የምንፈልገውን ነገር ማግኘት አልቻልንም።
እኮ? ምን ነበር? እሺ ታሪኩን ንገሪኝ ወይ ታሪኩን ንገሪኝና
ምክንያቱም script ኡ ቢናገር ደስ አይልም፣ እኔም ደስ አይለኝም። ምክንያቱም በጣም ቢሆን ጥሩ ቢሆን ተሰርቶ ቢሆን ደስ ወደፊት እሰራዋለሁ።
Okay፣ ወደፊት ትሰራዋለሽ ወይስ ምንድን ነው? ስለዚህ እናያዘውና ይቀመጥ።
አዎ ይቀመጥ።
እሺ በጣም ይቀመጥ ካልሽ
አዎ
እሺ። እዚህ ላይ አሁን ከተሰጠን አስተያየት በተጨማሪ father ወይም ጋሽ ተስፋዬ ከሂሩት ጋር ያለውን የድምፅሽን መቀራረብ የቅላጼሽን አካሄድ ገልጾታል። በሌላ በኩል ግን ቅድም ያነሳሁልሽ ነጥብ አለ። አሁን የብዙነሽና የሂሩት የድምፅ አካሄዳቸው የተለያየ ነው፣ ስታይላቸው ሁሉ የተለየ ነው።
የተለያየ ትክክል።
እና አንቺ ወደ ሂሩት እንደምታደይ ብስማማም የብዙነሽንም ትዘፍኛለሽ አይደለ? እንሞክረውና ሰው ይፍረደን እንጂ ዝም ብሎ በንግግር እንዳይሆን። አሺ እስቲ ላስቸግርህና ተመልካቾቻችን ቅድም ማብራሪያ ለመስጠት ሞክሬያለሁ። አንዳንዱ በልኩ ያሰፋል፣ አንዳንዱ ደግሞ የተመቸህን አምጣ ይላል እና free size የሆነ ጉሮሮ ያላቸው አሉ። ዳኝነት ሁልጊዜ ለተመልካች ነው የምሰጠው። ይሄ ዜማ የብዙነሽ በቀለ ነው። ከጊዜ በኋላ ግን ኩኩ ሰብስቤ ለብዙነሽ መታሰቢያ ይሁን ብላ ተጫውተዋለች።
ኩኩ ሰርተዋለች።
ፈለቀ ኃይሉ ነው ያቀናበረው እና ከነቅንብሩ ከነዘቤው ወድጀዋለሁ።
ያቀናበር
እስቲ ደግሞ አበባ ይሄን ዘፈን መጫወት ከቻለች እስቲ እኔና ተመልካች ዳኛ እንሆናለን።
በጣም
አንዴ ሞክሪልን።
እሺ። ኩኩም ለነገሩ በጣም ጥሩ አድርጋ ነው የተጫወተችው።
ተጫውተዋለች እንዴ? እንደየ ስታይላችሁ ነው።
በጣም በጣም
እንግዲህ ቲያትር እንደምትሰሪ እንደሰራሽ ተነጋግረናል። ግን ስትጀምሪ ሁሉ ውዝዋዜ ሁሉ ትሞክሪ ነበረ። አሁን stage ላይ ሳይሽ ብዙ ለምንድን ነው እየፈራሽ?
ጫማ አይመቸኝ መሰለኝ።
የምር እንደዚህ የተሟላ ነገር እያለ ቅድም ለምሳሌ ያቋረጥኩት ዘፈን አለ፣ ወሬውን ሰምቻለሁ። እዛ ላይ በደንብ ፊልምም ነው እና ዘፈኑን ማስጨረስ ይቻላል። ግን ከዛ ውጭ ስትሰሪ ግን መድረክ ላይ ያ ሁሉ እንቅስቃሴ ይጠፋና ስብርብር ቅልስልስ ምናምን ነው የምትይው።
አይ አልቅለሰለስም፣ ግን ምንድነው ስሜቱን የሙዚቃውን ግጥሙን የሚለኝን ነው የማደርገው።
እንግዲህ ክሊፑ የተለየ ነው ያለው፣ stage ኡ ይሄን ይመስላልና አሁን ደግሞ ዳኝነቱን ለራስሽ ነው የምሰጥሽ። ወደ ሌላው ሙያሽ እንሂድ። ፊልም ተጫውተሻል። ስንት?
ሶስት።
ሶስት። እንዴት ጀመርሽ? የምልሽ ከቲያትሩ ጋር የተያያዘ ነው? በዛ የሚያውቁሽ ደራሲዎች፣ ዳይሬክተሮች ወይስ ራስሽ?
እርግጥ ከቲያትሩ ጋር የተያያዘ አይደለም። እጅኛ አብሮ አደጌ ላይ ስሰራ እኔ አላምንም እኔ አላምንም የሚለው part አለና
ማን ነገረሽ? እሱን part?
ሁሉም ሰው ያችን part እና በጣም መተወኔን የሚናገረው ያኛው ቦታ ነው ብለው ይላሉ። መፍራቴ፣ elevator ኡ ላይ ያለው ስሜት እና ሰካራሙን ፖስታም በዛ ነው የተመረጠው።
በተለይ እኔ አላምንም በጣም የትኛው ይቀድማል?
ባይተዋር እንትን ይቀድማል፣ ሩሃማ ይቀድማል።
ኦ ሮሃማ ይቀድማል።
ከሱ በፊት ደግሞ ባይተዋር ጎዳና ተዳዳሪ የሚሰራው አለ። መጀመሪያ ማንም የማያውቀው documentary ነው ግን
ኦ አላገኘውም፣ ሞክሬያለሁ ብዙ።
ከዛ በኋላ በቃ ከእርጅና አብሮ
ስለዚህ የመተወን ችሎታ እንዳለሽ በፊልም ላይም እስቲ ለምን ተመልካች አብረን
ለመፈለግ አልሞከርሽም?
አንድ ወር ሙሉ ፈልጌ ሲያቅተኝ ቤቴን ዘግቼ ማልቀስ ስራ የሆነ።
አይ አምላኬ፣
ከ3 ወር በኋላ ከጎጃም ፖሊሶች ደወሉ።
ሞተ።
እሱስ ተገላገለ።
ከባድ ነበር ቀላል ነበር? እስኪ ንገሪኝ።
ከባድ ነው።
ከባድ ነው አይደል? ይሄን ግን እንዴት ነው ለዚሁ ያዘጋጀሽ? ዋናው actor እኮ ዝም ብሎ ነው የጠረገው፣ አንቺ አፈሰሽው። እንዲህ እንባ በጣም ከባድ እኮ ነው።
እንባ በጣም ከባድ ነው።
እና የዚህ ፊልም ውጤት እንዴት ነው ውጤቱ? ምልሽ በህዝብም በባለሙያዎችም በአዘጋጆቹም ያገኘችው ጥሩ ነበር።
በጣም ጥሩ ነው። እኔ አልሄድኩም እንጂ ወደፊት አላተራመድኩበትም እንጂ በጣም ጥሩ ነው።
እንግዲህ ተመልካቾቻችሁ ሙሉውን እንዳላሳያችሁ ከቢዝነስ ውጭ አደርጋል። ሰካራሙ ፖስታ ይባላል እና ሁላችሁም ይሁና የዚህን ፊልም የእሷን አጨዋወት እንደገና በዛ በ grade ደረጃ በምትሰጡበት ነገር ላይ ምልክት ታደርጉበታላችሁ። ከዚሁ ከሰካራሙ ፖስታ ላይ ደስ ያለችኝ አንድ part አለች። እሷን ደግሞ ለአንቺ ልጋብዝና
ፍራት ፍራት አለኝ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጅብር ወጣች ሰማዩ ደመቀ፣ አዲስ ነገር አጣሁ ለእኔ አዲስ ራቀ። ምነው ባልተፈጠርኩ እንዳልል ተወለድኩ፣ የዘጠኝ ወር ቤቴን እናቴን ረገም። አቤት የሰማዩ የት ነው መቀመጫ? አልቅሼ ልለምን ወድቄ ከጫማ፣ ከሰው መሃል ነበርኩ ዛሬ ምድረ በዳው።
ትንሽ ብትቀጥይ እንዴት ጥሩ ነበር።
ሙዚቃ ትወዳለህ?
እንደዚህ በማለዳ ሰምቼ አላውቅም እንጂ እወዳለሁ።
ለምን አቋረጥሽው? ጠናቀቅን ነው። ከዚህ በኋላ ሙሽራ የቀረን ነው የሰራሽው።
አዎ፣ ሙሽራ የቀረ።
በሙሽራ የቀረም እንግዲህ ሀሳቡ ለየት ያለ ነው። የሙሽራ የቀረ የሆነ ነገር ነው ወይንስ እንደው ይሁን ብላችሁ የሰራችሁ?
ይሁን ብለን የሰራው። እንደውም ለእሱ ሳሰማ እንደዚህ የሚጨንቅ ነገር እንደዚህ እንዴት ለምን ደፈርሽ ኧረ ይቅርብሽ መሀት ሰው ያለኛል። ግን በቃ እኔ ከደፈርኩት በኋላ ብዙ ሙሽሮች ቀሩ።
የተለየ ሀሳብ
በሚዲያ በጣም ብዙ ሙሽሮች ቀሩ።
እንዲህ አይነት ታሪክ መጣ።
በጣም ተደግሞ ምክንያቱም ብዙ የእውነት ሆነ።
የእውነት ሆነ ነው የምትይኝ?
አዎ። ምክንያቱም ከዛ በፊት እንደ ነውርም ባህልም ስላለ ሰው ይፋ አያደርግም እንደዚህ አይነት ነገር። ከዛ በኋላ ግን ብዙ ሰው በሚዲያ ምናምን ይሰማ ጀመረ።
እንዲህ አድርጌያለሁ የሚል እንደዚህ ሆኛለሁ።
በቃ ሙሽራ እየቀረ አሁን ለምሳሌ አንድ ሰርግ ላይ ዛሬ ሙሽራው እንደዚህ ቀርቶ እንደዚህ እንደዚህና ሙሽራው እንደዚህ ሆና ወይ ጠፍታ ምናምን እንደዚህ አይነት ነገር።
ተመልካቾቻችን ምናልባት የዚህን እንግዲህ ሁሉንም ሙዚቃ ላሳያችሁ አልችልም። በግላችሁ ጥረት አድርጎ የዚህ ሙዚቃ ሀሳብ ምንድን ነው? ሙሽራ ተዘጋጅታ ለብሳ ሚዜዎቹ ቁጭ ብለው እናትና አባት እየጠበቁ ሳለ ሙሽራ ይቀራል።
አዎ።
እንዲህ አይነት ነገር የእውነት ሆኗል ነው የምትለኝ አበባ። ይህን እግዚአብሔር ይጠብቀን። አሁን አሜሪካ ነገር ነው ያለሽው።
አዎ።
አሁን እየወጣሽ በተለያየ state የምትሰሪያለሽ።
አዎ።
እንዴት ነው? አዲስ ስራ እያዘጋጀሽ ነው? ምን እየሰራሽ ነው? እስቲ።
እውነት ለመናገር አሁን አዲስ ስራ እየተዘጋጀው አይደለም። ምክንያቱም የለሁበትም ስለሰራሁኝ ከእንደገና በሱ ያለውን ነገር ስሜት እያዳመጥኩ ነው
የለውበት ስም ከሙሽራዬ በኋላ የወጣው የመጨረሻ አልበምሽ ነው።
የወጣው። አሁን አዎ፣ አመት ይሆናል።
አንድ አመት ይሆነዋል አይደል? አንድ አመት ይሆነዋል።
አመት አለፈ። አዎ።
ስለዚህ አሁን በተለያየ state እየዞርሽ ትሰሪያለሽ ስራሽን።
አዎ፣ እሰራለሁ።
ሙዚቃ ነው የምትሰሪው አሁን።
አዎ፣ ሙዚቃ ነው የምሰራው አሁን።
እንግዲህ ከዛች ከትንሿ ከፈረንሳይ ለጋ ሲሆን እስከ አሜሪካ ያለውን ህይወትሽ ባጭር ባጭሩ የሚሆን ለማየት ሞክረናል። በዚህ ጊዜ ውስጥ ለዚህ አበቁኝ የምታያቸው የምታመሰግኛቸው ካሉ ወይም ደስ የሚልሽን የመጨረሻ ሀሳብሽን ግለጭ፣ ማለት የምትፈልጊው ማለት ነው። በእኔ በኩል ብዙ ጥያቄ የለኝም፣ ጨርሻለሁ።
መጀመሪያ ያው እግዚአብሔርን ነው የማመሰግነው፣ ምክንያቱም ለእኔ እዚህ ቦታ ላይ ለመድረሴ እሱ ትልቅ በረከት አለው። ከዛ ቀጥሎ ግን ካጠገቤ የሆነው ሁሉ ታላላቆቼም የሙያ አባቶች ወይም ደግሞ የሙያ ታላላቅ ሰዎች ለእኔ ትልቅ credit ሰጥተውኛል። እጅግ ማለት ከሌ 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 ብዬ ብጠራ ሰዓቱም አይበቃኝም።
ይረዝማል። አይስ
በጣም ነው የማመሰግነው። ከዛ ቀጥሎ ቤተሰቦቼ በቃ በጣም ለእኔ ሁሉም ነገር የሆነልኝ ብዙ ሰው ስላለ ብዙ ብጠራ በጣም በርካታ ስለሆነ ማንንም አመስግኜ ስለማልችል በጣም እጅግ እጅግ ለእኔ ትልቅ ህይወት ውስጥ እንድቆም ያደረጉኝ በርካታ ሰዎች ስላሉ እጅግ አድርጌ በጣም በእግዚአብሔር ስም አመሰግናለሁ።
አጠቃላይ
ይኸው ነው።
እሺ ተመልካቾቻችን እንግዲህ ወደፊት ለጊዜው ገፋ ያደረገችውን የፊልም ሙያ እንደገና ተመልሳበት ከሙዚቃውም ጋር በአዲስ ስራ እንድናገኛት የኔ ምኞት ነው። ጊዜ ወስደሽ የህይወት ታሪክሽን እዚህ መድረክ ላይ እንድንካፈል ስላደረግሽ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ሁሌ በጠየኩት ጊዜ በፈቃደኝነት መድረኩን ድረስ መጥቶ የሚጫወትልኝን አሸብርንም በእናንተ ስም ከልብ አመሰግናለሁ። ሳምንት ሌላ እንግዳ ይዤ እቀርባለሁ። ለዛሬው ግን አበባ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ።